ግን አንዳንድ ጊዜ እንደዚህ አይነት ጥናት የማያስፈልገው በጣም በትንሽ ነገር ብዙ ነገር ማድረግ የሚቻልበትን እድል ያያችሁ አይመስልም። ለምሳሌ ከዚህ ከአደጋ ጋር በተያያዘ በጣም ብዙ እኛም የምናውቃቸው ምናልባትም እናንተ የምታውቋቸው አሽከርካሪዎች አሉ። በተለይ የዚህ የድካም፣ የመሰላቸት፣ የመጨናነቅ፣ የመነጫነጭ፣ የመፍዘዝ ስሜት ሲኖርባቸው ከማሽከርከር የሚቆጠቡ፣ የራሳቸውን ደህንነትና የሌሎችን ደህንነት በመጠበቅ ከአደጋም ንብረት ከማውደምም የሰው ሕይወትንም ከመቅጠፍ እንደዚህ በጣም የሚከላከሉና ያለ አንዳች አደጋ በርካታ ዓመታትን ያስቆጠሩ፣ እንደዚሁ ደግሞ ለአሽከርካሪዎቻቸውን እንደ ትልቅ ሙያ ቆጥረው ለሰራተኞቻቸው ክብር የሚሰጡ፣ ደሞዛቸውን የሚያሳድጉ፣ አንዳንዶቹ ጭራሽ እንደውም አሁን ለምሳሌ አንድ ተቋም ከኮቪድ ከምናምን ብሎ ከሆነ ወጥቶ 3 ወር ድረስ ደሞዝ የማይሰጥበት አጋጣሚም ተፈጥሮ እየተመለከትን ነውና እንደዚህ ለንብረታቸውም ለሰራተኞቻቸውም ኃላፊነት የሚሰማቸው ባለንብረቶች እንዳሉ ይታወቃል። የተሻለ ደግሞ ለሀገርም ለሰራተኞቹም ለወገኑ ጥቅምም ዘብ የቆመ ማህበራትም ይኖራልና እነዚህን ስታበረታቱ፣ ስትሸልሙ፣ እውቅና ስትሰጡ አይታይም። ቢያንስ በዓመት አንዴ ይሄን ማድረግ ጥሩ ምግባር ላለው ከአደጋ ራሱንና ሌላውን የጠበቀ አሽከርካሪን እንደዚሁም ማህበራቱን እንደዚሁም ባለንብረቶችን የመሸለም የመሾም እንደዚህ እውቅና በመስጠት ብቻ ይሄ ብዙ ወጪ የለው። ይህን በማድረግ ብዙ ነገር የሌሎቹን ተነሳሽነት መጨመር ይቻላል። ወይም ደግሞ ምግባረ ብልሹዎችንም ከገበያው ማውጣት መገፍተር የሚቻልበትን እድል ይፈጥራልና እንደዚህ አይነት ትንንሽ ነገሮችን በማድረግ ብዙ ነገር ማግኘት ሲቻል በእናንተ በኩል ቀርነቱ ብዙ ነውና ለምንድን ነው?
ይሄንን እቅድ ይዘናል። ትክክለኛ ሀሳብ ነው። በስራ አመራር ሂደት ውስጥ አንዱ ትልቁ point ማበረታታት ነው። ጥሩ የሰራውን ማበረታታት፣ ለላቀ ስራ ማነሳሳት፣ ያልሰራውን ደግሞ መምከር ማስተማር ይገባልና በዚህ ደረጃ በላቀ ደረጃ የተሳተፉ አሽከርካሪዎችን፣ ኦፕሬተሮችን መርጦ የመሸለም ስራ ምናልባት ባለፈው አመት ነበረ። ይሄ በተወሰነ በጠበበ መድረክ የተደረገ ሽልማት አለ ለኦፕሬተሮቹ። በጣም የጮኸ ትልቅ አልነበረም፣ ግን በእኛው አዳራሽ ውስጥ የተደረገ ማበረታቻ ነበርና
ቢያንስ ይሄ በአመት አንዴ ቢሆን የተሻለ ነገር የሚፈጠር ይመስለኛል። እኔ አሽከርካሪዎች
እኔም እስማማለሁ። ከአሁን በፊትም ነበረ፣ ደረጃውን ከፍ አድርገን እሱን እንሰራለን የሚል ነገር አለ፣ በእቅዳችንም ላይ አለ።
ይሄ ግን ኮቪድ የሚባል ነገር ለብዙዎች መደበቂያም እየሆነ ያለበት ሁኔታ የሚመስል ነገር አለ። አሁን እስከ 3 ወር ደሞዝ ያልተከፈላቸው የአንድ ትራንስፖርት ድርጅት ሙያተኞች፣ አሽከርካሪዎች እንዳሉና በጣም በምልልስ ላይ ያሉ መኖራቸውን እና ተቋማቸው አያውቅም። ለምንድን ነው እንደዚህ የሚሆነው?
እንጃ፣ እኔ ጋ በ complain
ከኮቪድ ጋር በተያያዘ
በ complain የመጣ የለም። እኔ ጋ በቅሬታ።
ኮቪድን ምክንያት አድርጎ ስራ እንዲያቆሙ ያደረገ አካልና እንደዚህ ደሞዛቸውን 3 ወር ድረስ ባለመክፈል ጦም የሚያሳድር ተቋም ዞሮ ዞሮ ካለ እዚህ ጋር ስሙን መግለጽም ባያስፈልግ ወደ እናንተ ጋር የ complain ቢመጣ ችግሩን መፍታት ግዴታችሁ ነው የሚሆን ይመስለኛል አይደል? እኛ ጋር በዜና ደረጃም እንደዚህ ጥቆማ መጥቶ ነው የተመለከትኩት።
ይሄ ቅሬታ basically እኔ ጋ አልመጣም፣ አላቅም። ሌሎች ከኔ በታች ያሉ ኃላፊዎችና የሚመለከታቸው ጋር መጥቶ ከሆነ አላቅም፣ እኔ ጋ አልመጣም። በኮቪድ ምክንያት ስራ አቁሙ የሚል መመሪያ አልነበረም።
እሱን እኮ ነው በተቃራኒው።
በወቅቱም ቢሆን አሁንም ቢሆን
እንደውም አበረታቱ ነው የሚለውና ተቃራኒ የሆነ እርምጃ የወሰዱ ማት ተቋማት አሉ፣ መጥተዋል። እኛ ጋር ዝርዝሩን እሰጦታለሁ። ዞሮ ዞሮ
እሱ ጋር ምንድነው በወቅቱም ታስታውስ እንደሆነ እንዳውም እኛ በከፍተኛ ደረጃ ስንጥር የነበረው የህዝብ ምልልሱ፣ የሸቀጥ ምልልሱ፣ የሎጂስቲክ ምልልሱ በኮቪድ ምክንያት ሾፌሮች ተጠቅተው ወይም በስጋት በፍራቻ እንዳይቋረጥ እንዳይቆም ከፍተኛ ክትትልና ምክር ስናደርግ የነበረበት ሁኔታ ነው ያለው። ይሄ ማቆም ደሞዝ መከልከል ማለት
3 ወር ያላገኙ አሉ፣ እነግሮታለሁ። ትኩረትም ሰጥተን በዜናም ስለምንመለስበት check አድርገው balance ማድረግ ይቻላል። ሌላው ደግሞ በጣም ህጋዊ የሚመስል ደረጃ ድረስ የደረሰና በጣም ብዙ ሰዎችን እየተፈታተነ ያለ ጉዳይ በተለይ በአፋርና በሶማሌ ክልል በቃ የተለመደ የሚመስል እኛ ሀገር ላይ ያለ የማይመስል ጉዳይ አለ። በየሚደርሰው አደጋ በአደጋው ልክ አደጋ እንዲደርስ ማንም ሰው አይፈልግም። ነገር ግን አደጋ በሚደርስበት ሰዓት ልክ አደጋውን ራሱ እንደ አንድ የስራ እድል የሚጠቀሙበት አካላት አሉ። ይህን ያህል ብር ክፈል፣ ሁሉ ነገር የሚያልቀው በሽምግልና ነው። የሽምግልና ሂሳብ ለብቻው ይወጣል። እዛ ተጎዳው ለሚለው አካል ለብቻ ሂሳብ ይወጣል። እስከ 3 ሚሊዮን፣ እስከ 1 ሚሊዮን፣ ጭራሽ በአንድ ፍየልና ግመል ደግሞ ዋጋው እንደዚህ ራሱ ዋጋ ወጥቶለት ቁጭ ያለ የአሰራር ስርዓት መስሎ ቁጭ ያለ ጉዳይ በአፋር በሶማሌ አካባቢ ላይ በቃ ይሄ የምርም የእውነትም እየተደረገ ያለ ነው። ለምንድን ነው እንደዚህ የሚሆነው? አንዳንድ ጊዜ ዝም የሚባሉ ነገሮች፣ ህገወጥ ድርጊቶች ህጋዊ የሚመስሉበት እንትንም እየሰፋ ነውና ይሄ እውነታ ነው። ማንም ሰው በአፋር ክልል ውስጥ እየሄደ አደጋ አድርሶ በህግ የሚያልቅ ነገር የለም። በራሱ ፖሊሱም ትራፊኩም ሁሉም የዚሁ አካልና ከዛ ከሚከፈለው ሂሳብ ተቋዳሽ ነው። መኪና በቆመ ቁጥር የሚጠብቁ አካላት ወይም ደግሞ ተበላሽቶ በቆመ ቁጥር የሚጠብቁ አካላትም እንደዚሁ ቀድመው ዋጋ አውጥተው ተደራድረው የሚያገኙትን ታሳቢ አድርገው እዛው እንዳሻቸው ሲሆኑ በጣም እየታየ ነውና ይሄ ነገር ወደ መሀልም እየመጣ እንደዚህ ወደ መተሃራም እየደረሰ የሚመስልበትም ነገር በጣም እየተስተዋለ ነውና እንደዚህ አይነት ልምድን ወዲያው መቅጨት ለምንድን ነው የማይቻለው? በትክክልስ ይህን መረጃ ያውቋሉ የእናንተ ተቋም?
ይሄ እንግዲህ እንደዚህ አይነት ተደረገ የተባለው ያው በየቦታው ሊኖር ይችል ይሆናል። አሁን ያለውን ጊዜ በመታከክ የህግ በላይነት እንዳይከበር
እሱ ከጥበቃ ጋር ተያይዞ ነው። አሁን ያለውን ጊዜ በመታከክ በጣም ያልተገቡ ድርጊቶች የሚፈጸሙት እሱ እዚህም ጭምር ወደ አዲስ አበባን በተጠጋን ቁጥር ጭምር እንደሱ አይነት ነገር አለ። በአንድ መኪና እስከ 2900 ብር በአንድ ቀን አሽከርካሪ ምንም በሌለው እንደሱ አይነት ነገሮች አሉ። ያኛው ግን በፊት ችግርም ባልነበረ ጊዜ፣ ሀገራዊ ሁኔታችንም ጥሩ በነበረበትም ጊዜ በቃ ይሄ በሽምግልና የሚባለው ነገር በጣም የተለመደና ልክ ያልሆነ አይነት አሰራር ነው። ለምንድን ነው?
ስለዚህ ይሄ ህገወጥነት ነው። የትራፊክ ህጉ አደጋ በሚደርስበት ጊዜ የትራፊክ ፖሊሱ ቦታው ጋር ተገኝቶ በህጉ መሰረት
ከክልሎቹ ጋር ተነጋግራችሁ እስካልፈታችሁ ድረስ ትራፊኩም የዛ ሂሳብ አካል ነው ነው ምሉት።
ትራፊኩ የክልል ትራፊክ ነው ኮሪደሩ ላይ ያለው። ያንን የክልል ትራፊክ ደግሞ የሚመራው የክልሉ መንግስት ነው፣ የክልሉ ካቢኔ ነው። በዚህ መድረክ ላይ ይሄ ጉዳይ መነሳቱ እንደ መረጃ ነው መውሰድ ያለብን። ይሄንን ፕሮግራም የሚከታተል የክልል አመራር በሙሉ፣ የክልል ፖሊስ ኮሚሽኖች ይሄንን የተነሳውን ቅሬታ ጥቆማ በመያዝ በመፈተሽ በማረጋገጥ እና በመመርመር ትክክለኛነቱን በማረጋገጥ እንደዚህ አይነት ነገሮች እንዳይከሰቱ
እናንተም ይህን ጥቆማ ወስዳችሁ አብራችሁ መስራት የምትችሉበትን ወደፊት ከክልሎቹም ጋር ይሄንን ነገር ልክ መሆኑን በራሳችሁም ጥናት አረጋግጣችሁ ልትሄዱበት ይገባል።
እኛም ጥናት እናደርጋለን። ትክክል ነው። አሁን ያልከውን ነገር እንደ መረጃ እንወስዳለን። ይሄ ችግር መስፋፋት የለበትም። ከዛ በላይ ግን ሕግን ለማስከበር ነው እዛ ጋር የቆመው ትራፊክ ፖሊስ። እንደዛ አይነት ስራ ላይ አብዝቶ የሚሰማራ ከሆነ እንደዛ አይነት አስተሳሰብ፣ አፍራሽ አስተሳሰብ፣ የሰላም የጸጥታ የህዝብ ጥቅምን የሚያፈርስ ህገወጥ አሰራር ፖሊስ ትራፊክ ፖሊስ ጋር እየገነገነ እየሰፋ የሚሄድ ከሆነ ይህ ሀገርን ከማፍረስ ምንም የህግ በላይነትን ከመደፍጠጥ የዜጎችን ህልውና ንብረት ከመዝረፍ የተለየ ተደርጎ ሊታይ አይችልምና በዚህ አይነት ስራ ላይ የተሰማሩ በየአካባቢው የሚገኙ የትራፊክ ፖሊሶች ካሉ ራሳቸውን ከዚህ ትምህርት መውሰድ አለባቸው። ከዚህ መረጃ በመነሳት ደግሞ በክልል በፌዴራል የሚመለከታቸው አካላት መረጃ ወስደው አስፈላጊውን ክትትል እንዲያደርጉ፣ በእኛም በኩል ደግሞ በራሳችን ሰራተኞች መስመር እንደዚህ አይነት ነገሮች ካሉ መረጃዎችን የምናሰባስብበትና በጽሁፍና በተጨባጭ እንትን ደግሞ አስደግፈን ከሚመለከተው አካል ጋር ከክልሉም ጋር እዚህ ጋር ካለ የፖሊስ አካል ጋር የምንነጋገርበት ሁኔታ ይኖራል ብዬ አስባለሁ። እንደዚህ አይነት ተገቢ ያልሆነ ችግር ካለ እሱ መቀረፍ መቻል አለበት ባይ ነኝ።
ከዚህ ከአደጋ ጋር በተያያዘ ቀደም ሲል እርሱም አንስተዋል። ከ10 ዓመት በላይ የሆናቸው ተሽከርካሪዎች መብዛታቸው አንዱ ምክንያት ነው። ከ10,000 መኪኖች በተደጋጋሚ ጊዜ ወደ 43 የሚሆኑ አደጋዎችን ወደ 27 ለማምጣት ነው የእናንተ ተቋም እየሰራ መሆኑን የተመለከተ አንድ ጥናት አይቼ ነበር። ነገር ግን በሌላ ጥናት ደግሞ በተለይ ከዚህ ከመማር ከስርዓተ ትምህርቱ ጋር ተያይዞ በማሰልጠኛ ክፍሎች ስፋትና ጥበት፣ በትምህርት መርጃ መሳሪያዎች፣ በማሰልጠኛ ተሽከርካሪዎች ብቃት፣ በማሰልጠኛ ወርክሾፖች፣ በሙከራ ፈተና አወጣጥ እና መሰል መስፈርቶችን መሰረት ያደረገ አንድ ጥናት ምን ይላል? 60 በመቶዎቹ የሚሆኑ በተለይ የዚህ የተሽከርካሪ ቴክኒክ ምርመራ የሚያደርጉትን ጨምሮ የስልጠና ተቋማቱ፣ አሽከርካሪዎችን የሚያሰለጥኑ ተቋማት ቀደም ሲል ከጠቀስኳቸው መስፈርቶች 60% በላይ የሚሆኑት ከደረጃ በታች ናቸው። 60% የሚሆኑ ከደረጃ በታች ሆነውም ላለፉት ዓመታት በዚያው እየቀጠሉ ነው። በቃችሁ የሚባሉበት ሁኔታ ለምንድን ነው የሌለው?
እንዳልከው በቀጣይ ዓመታት ይህንን የትራፊክ አደጋ እንዳውም በሚቀጥሉት 10 ዓመታት ማለት ነው፣ በዚህ በብልጽግና የልማት እቅድ ውስጥ ይህን የትራፊክ አደጋ የዛሬ 10 ዓመት አሁን ያለውን 43 ሞት በ10,000 ተሽከርካሪ የዛሬ 10 ዓመት ወደ 10 ሞት በ10,000 ተሽከርካሪ እናደርጋለን ብለን አቅደናል። ይሄንን ከማሳካት አኳያ ምንድናቸው factor ኦቹ ተብሎ ሲወሰድ ቅድም ያልከው ትክክል ነው። የማሰልጠኛ ማዕከላቶቻችን ማደግ መቻል አለባቸው። ስታንዳርዳቸው መሻሻል መቻል አለበት። እዛ ውስጥ ያለው የሰው ኃይል እውቀቱ፣ አቅሙ ማደግ መቻል አለበት። ወርክሾፖቻቸው፣ የሚጠቀሟቸው ተሽከርካሪዎች ለስልጠና እዛ ያሉ የ management ኃላፊዎች የስራ ዲስፕሊናቸው ይሻሻላል። የሚሰጠው ስልጠናም በዛው ደረጃ ይሻሻላል ብለን እናስባለን። Curriculum ኡም በዛው ደረጃ ከትምህርት ሚኒስቴር ጋር በመሆን ደረጃውን በጠበቀ ሁኔታ ውጤት ተኮር በሆነ አግባብ curriculum ኡም ይሻሻላል ብለን እየሰራን ነው ያለ ነው። የማሰልጠኛ ተቋማቱ ብቻ ሳይሆኑ የተሽከርካሪ ምርመራ ተቋማትም እንደዚሁ ድርሻ
በተለይ እነሱ ለብልሹ አሰራር፣ ለሙስናው፣ ለምናምን ማአት እንትን አላቸው። የሰው ሕይወት ደግሞ በዚያው ልክ ነው።
የተሽከርካሪ የቴክኒክ ብቃት ማለት ነው። እንግዲህ ያው ተሽከርካሪ ሲገባ ሄዶ የባለቤትነት ደብተር ከማውጣቱ በፊት ወይም ደግሞ ቦሎ ከማደሱ በፊት ምርመራ የሚደረገው እዛ ነው። የአካል እንደገባ የአካል ምልመላ የእይታ visual ምርመራ ይደረግለታል። ከዛ በኋላ ደግሞ በመሳሪያ ምርመራ ይደረግለታል። እዛ ጋር ያለው የመሳሪያው ጥራት፣ ጉድጓዶቹ እና ለዛ የሚያስፈልገው እውቀታችንም እንግዲህ እዚህ ያለውም ሰው በዛ ደረጃ እና ደግሞ ጥሩ ነገር የመስራት ፍላጎት፣ በጎ ነገር የመስራት ፍላጎት፣ ለሀገር እያሰቡ ሕግን እያከበሩ የመስራት ፍላጎት፣ የመልካም ዜግነት ስሜት እዛም አካባቢ የመስራትና እነኚህ የተሽከርካሪ የቴክኒክ ምርመራ ተቋማትም ደረጃቸው እንዲያድግ የማድረግ፣ ሕጎቻችን መመሪያዎቻችን የማሻሻል ስራ እያየን ነው ያለ ነው። ባለፉት ዓመታት 2000 አካባቢ ይመስለኛል በፊት በመንግስት ነበረ ይሄ ስራ ሲሰራ እንደነበረ ታውቀው እንደሆነ ድሮ። እንግዲህ የነፃ ገበያውም እየሰፋ ሲሄድ ለወጣቱም የስራ እድል መፍጠር ስለሚያስፈልግ የግል ባለሀብቱም በኢኮኖሚ ውስጥ በዚህ መስክም ተሳትፎ ገቢ እያገኘም እንዲሄድ፣ ሀገራችን እየሰፋ እያደገም ስለሚሄድ የተሽከርካሪ ቁጥርም እያደገ ስለሚሄድ የግል ባለሀብቱም በዚህ ኢንቨስትመንት ውስጥ ገብቶ በሂደት qualified ሆኖ እንዲወጣ ከማድረግ አኳያ ታስቦ እነኚህ ዘርፎች የተከፈቱበትና ከመንግስት እጅ የወጡበት ሁኔታ አለና ባለፉት 10 ዓመታት ይሄንን የመጣንበትን ርቀት መጥተናል ከነ ችግሩ።
ይህ ስራ ነው
ስለዚህ የዛሬ 10 ዓመት እንዳልከው አሁን ያለውን 43 ወደ 10 እናወርዳለን ብለን ስናይ አንደኛ ማሰልጠኛ ማዕከሎቻችን መሻሻል አለባቸው። No doubt፣ ምንም ጥርጥር የለው።
እሱ ላይ ጨምረው እንዲሰጡበት ዝም ብዬ አንዳንድ እንትኖቹን ልንገሩት comment እንዲያደርጓቸው። ጥናቶቹ በተለይ ከዚህ ከንድፈ ሀሳብ ብቃትን ለመመዘን የሚሰጠው ፈተና ጋር በተያያዘ አንደኛ ለረጅም ዓመታት ተመሳሳይ የሆነ ነገር ነው፣ ሊያውም በእናንተ በኩል ነው የሚወጣው። ሁለተኛ ወደ አንድ ሶስተኛ የሚሆኑት ደግሞ ስህተቶች ናቸው። በራሱ ጥያቄዎቹ የተሳሳቱ ናቸው፣ መልሶቹ የተሳሳቱ ናቸው። ዓለም አቀፍ የመንገድ የትራፊክ የደህንነት ምልክቶችን ሁሉ የጣሱ ናቸውና እዚህ ላይ ምንድን ነው ይህን ታዝባችኋል?
እንግዲህ ይሄ እንዳልኩህ ፈተናውን ቢሆን ባለፈው ጊዜ የወጣ ነው።